ከቀናት በፊት ከፍተኛ ጭማሪ ያሳየው የዶላር የጥቁር ገበያ ምንዛሬ ዋጋ በከፍተኛ ሁኔታ አሽቆልቁሏል። ይህንን በተመለከተ፣ የዶላር የምንዛሬ ዋጋን በተመለከተ የተሰማ መረጃ አለ፣ ታደምጣላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬም እንግዲህ እንደተለመደው በአሪፍ ቪዲዮ ወደ እናንተ ቀርቤያለሁ። ይህንን ቪዲዮ ስትከታተሉ like like ማድረጋችሁን እንዳትረሱ፣ እንዲሁም ለቻናሉ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ እንላለን። ዛሬም እጅግ በጣም አሳሳቢ ስለሆነውና አንገብጋቢ ስለሆነው ስለ ዶላር የምንዛሪ ሁኔታ ማብራሪያ ይዤ ቀርቤያለሁ። ፕሮግራሙን እስከ መጨረሻው ተከታተሉ። ይህንን ቪዲዮ ለወዳጅ ዘመዳችሁ share share ብታደርጉት እጅግ በጣም የተመረጠና የተወደደ ነው የሚሆነው። እንግዲህ ሰሞኑን እንደምታውቁት ዶላር እጅግ በጣም ጨምሮ በጣም ተወዷል እየተባለ ኢትዮጵያ ላይ ያለው የነባራዊ ሁኔታ እጅግ በጣም አሳሳቢና እጅግ በጣም አሳዛኝ ነበረ። እሱም እንግዲህ ያው የንግድ ሁኔታችን ከዶላር ጋር የተገናኘ ከመሆኑ አንጻር ማለት ነው። እጅግ በጣም ብዙ ግርግሮች ተፈጥረው ነበረ። በዋጋ ላይ ያሉ ንረቶችም እጅግ እጥፍ ሆነው ነበር ሰሞኑን ያሳለፉት። ብዙ ሱቆች ላይ ስትሄዱ እቃ የለም እስከመባል ደረጃ ማለት ነው። ብዙ ሰዎች እቃቸውን በማሸሽ እንዲሁም በመደበቅ አላግባብ የሆኑ የዋጋ ንረቶችን ለመፍጠር ሲሞክሩ ብዙዎቹ ብዙ ባለ ሀብቶች ሱቃቸውን ዘግተው እስከ መጥፋት እንዲሁም ደግሞ ብዙዎቹ ሱቃቸውን ዘግተውም ለመጥፋት ንያ ወይንም ሀሳብ ላይ የነበሩ ሰዎች ነበሩ። አሁን ላይ ግን ቀነሰ ሲባል ምን እንደሚወጣቸው የስራቸውን ነው ብለን የምናልፈው እንግዲህ፣ ምክንያቱም ብዙዎቹ በመስገብገብና ብዙዎቹ በመንገብገብ ሁኔታ ላይ እያሉ ጨመረ ጨመረ ሲባሉ እንዳውም አሁን እጥፍ ይጨምራል እያሉ ብዙዎቹ በማሰብ በውድ ዋጋ እቃ ሲገዙ እንግዲህ አስተውለናል።
ባለፉት ሳምንታት በጥቁር የዶላር የምንዛሬ ዋጋ አንድ የአሜሪካን ዶላር በ110 የአሜሪካን ዶላር ሲዘረዘር ጭምር እንደነበር የሚታወቅ ሲሆን አሁን ይህ ነገር አሽቆልቁሎ ቀድሞ ከነበረበትም ወርዶ አንድ የአሜሪካን ዶላር በ74 ብር እየተመነዘረ እንደሆነ ለማወቅ ተችሏል።
በውድ ዋጋ ገዝተው በጣም ሲጨምር አትርፈው ለመሸጥ ማለት ነው። ብዙዎቹ እየገዙ ወደ ቤታቸው ሲከዝኑ ወይንም ደግሞ ሲያስቀምጡ እንግዲህ ነበር ባለኝ መረጃ መሰረት ማለት ነው። እንግዲህ እነዛ ሰዎች አሁን ላይ ምን እንደሚወጣቸው ምን እንደሚሰማቸው የእውነት ባይ ደስ ይለኛል። እንዲህ አይነት ሰዎችም ማለት ነው። በጣም እንግዲህ እንዲህ ነው የሚያደርገው። መጠንቀቅ መቻል አለብን። ገና ለገናው ተወደደ ብለን ወይንም ደግሞ ይህን ያክል እናተርፋለን ብለን መስገብገብ አይጠበቅብንም። ምክንያቱም እኛ በምንስገበገብ ሰዓት ድሃውን ማህበረሰብ ታሳቢ ማድረግ መቻል አለብን። እነሱን እየጎዳን ነው የሚሆነውና ምክንያቱም አሁን እኛ ገንዘብ አለን ብለን ይህንን ገንዘባችንን invest ካደረግነው አሁን ላይ እቃዎችን ሙሉ በሙሉ ገዝተን ሙጥጥ አድርገን ወደኛ መጋዘን እናስገባ ካልን ነጋዴው የበለጠ ዋጋውን ይጨምራል። ምክንያቱም በጣም ሰው ሲገዛ ነጋዴውም ደግሞ ኧረ እኔ ማትረፍ አለብኝ ብሎ መጨመሩ አይቀርም። በዚህን ጊዜ ድሃው ማህበረሰብ እንደኔ አይነቱ ማህበረሰብ ሊጎዳ ይችላል እና ዝቅ ያለ ኑሮ ላይ የሚገኙ በገንዘብም ሆነ በምንም ዝቅ ያለ የአኗኗር ደረጃ ያላቸውን ሰዎች ታሳቢ ብናደርግና ለእነሱም ጥሩ ነገር እንዲገጥማቸው ብናደርግ የተሻለ ነው እላለሁ። ገና ለገናው ብዙ ነገር እናተርፋለን ብለን እቃውን ሁሉ ገዝተን እቃውን ሁሉ ሰብስበን ማስቀመጥ አይጠበቅብንም። በቃ እስካለልን ጊዜ ችግር በቃ ሲወደድም በውድ መግዛት ነው። አሁን ላይ ሰብስበን ድሃውን ማህበረሰብ ከማቆርቆዝ ይልቅ ተካፍለን ብንበላ በጣም የተሻለ ነው። በብልጠት አንዱ አድጎ ሌላኛውን መጣል ነው የሚሆነው። ምክንያቱም አሁን እኔ እዚህ ጋር እቃውን ሁሉ ሀብታሞች ሰብሰብ ብለን፣ ለምሳሌ ነው የምላችሁ፣ ሀብታሞች ሰብሰብ ብለው እቃውን ሁሉ ወደ አንድ መጋዘን እየገዙ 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 ወደ ሀብታም ሀብታሙ ቢያስቀምጠው ድሃው የሚገዛው ያጣል። እንደው እንደው ብሎት ብሎት እንኳን ቢያገኝ እቃ ያ ድሃ ያለ አቅሙ ተንጠራርቶ ነው የሚገዛው። ምክንያቱም በጣም በጣም ኃይል ስለሚያደርግበት የዋጋ ሁኔታው ማለት ነው። እና please በዚህ ጉዳይ ሀብታሞች please ብታስቡበት በጣም መልካም ነው እላለሁኝ። ምክንያቱም ድሃውን ማህበረሰብ ያማከለ ነገር ብናደርግ ጥሩ ነው እላለሁ። እኛ ካልተሳሰብን ማን ይተሳሰባል? እንደምታዩት እልቂት ነው እየተፈጠረ ያለው ዓለም ላይ፣ ኢትዮጵያ ላይ ብቻ አይደለም፣ ዓለም ላይ ያለውን ጦርነት ታውቃላችሁ። ስለዚህ በመተሳሰብና በመተዛዘን አብረን ብንገፋው ይህን ጊዜ እንግዲህ የማያልፍ የለም፣ ያልፋል ብለን አብረን ተጋግዘን ብናልፈው በጣም መልካም ነው እላለሁ። ለማንኛውም ዶላር ቀንሷል በጣም ደስ በሚል ሁኔታ አቤል ብርሃኑ ዘግቦታል። ያው እስካሁን ድረስ ማንም የዘገበው አላየውም። በእርግጥ አቤል ብርሃኑ ግን ቀድሞ መረጃውን አውጥቶታል። 100 ምናምን፣ 110፣ 105፣ 90 ምናምን የሚባለው ነገር አሁን ላይ ወደ 74 እንዳሽቆለቆለና እንደቀነሰ እንግዲህ ቀደም ሲል አቤል ብርሃኑ የወይኗ ልጅ አስተላልፎልናል፣ አስደምጦናል ማለት ነው። ለመረጃው በጣም እናመሰግናለን። እንግዲህ እኔም በቻልኩት አቅም ለቻናል ቤተሰቦች ይህንን መረጃ ላካፍል ብዬ ነው የመጣሁት። እንግዲህ በጣም ደስ ይላል። ሁላችሁንም እንኳን ደስ ያላችሁ ልላችሁ እወዳለሁ። ዶላር ሲቀነስ የሀገራችን የኑሮ ደረጃ የተረጋጋ ይሆናል። ዶላር ሲጨምር ደግሞ የሀገራችን ሁኔታ እጅግ በጣም አሳዛኝና አሳሳቢ እንዲሁም አስከፊ ደረጃ ላይ ሊወድቅ ይችላልና።
ሁላችሁም በመተሳሰብና በመተዛዘን ነገሮችን ብታከናውኑ በጣም አሪፍ ነው እላለሁ።
ቤተሰቦን surprise ማድረግ አስበዋል? ታዲያ ሀሳቦ ሀሳብ ምኞቶ ምኞት ሆኖ እንዴት ይቀራል? አብሮነት የገበያ ማዕከል አለሁ ይላል። የሀገር ቤት ወዳጆን ዱካ ተከትሎ ሀጃውን ይሞላል ደፋ ቀና ብሎ። ማን ያደርስልኛል ደግሞ በማን ልላክ ብለው ሳያስቡ ምርቃቱ ደርሷል ከነ ቤተሰቡ። የቤተሰቡን ድካም ቀድሞ ለመቀነስ፣ ከጓዳ የታጣን ዕቃ ለመመለስ አብሮነት የገበያ ማዕከል አለ ሰርጎም ቀድሞ የሚደርስ። አብሮነት የገበያ ማዕከል ተብሎ በተሰየመው ድርጅታችን ላይ ጥራት ያላቸውንና ደረጃቸውን የጠበቁ ንጹህ የትራስ ልብሶችን፣ ቆንጆ የፍራሽ ልብሶችን፣ ውበት ያላቸውን ዘመናዊ መጋረጃዎችንና የተለያዩ የቤት ማስዋቢያ ጌጣጌጦችን በተመጣጣኝ ዋጋ በትዕዛዝ ሰርተን እናቀርባለን፣ እንልካለንም እናደርሳለንም።
ወዳችኋለሁ። እዚህ ድረስ አብራችሁኝ ስለነበራችሁ እንዲሁም ደግሞ ወዳችሁና ፈቅዳችሁ የኔን channel subscribe ስለምታደርጉ በጣም በጣም አመሰግናለሁ። ክበሩልኝ ብያለሁ። በሌላ በሀሪፍ ፕሮግራም እስከምንገናኝ ሰላም ሁኑልኝ፣ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።